ሰላም ጤና ይስጥልን ክቡራን የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ በማድረስ በላይሁን ፍስሐ አብሬያችሁ ቆያለሁ። ብሔራዊ ባንክ የባንክ ዘርፉን የቁጥጥርና የክትትል ማዕቀፍ ለማጠናከር የሚያስችል የሕግ ማሻሻያዎችን ይፋ አደረገ። የባንክ ስራን ለመቆጣጠር የሚያስችሉ አምስት መመሪያዎችን ማሻሻሉን ያስታወቀው ባንኩ፣ ለአንድ ተበዳሪ የሚኖረው አጠቃላይ የብድር ተጋላጭነት ከጠቅላላ ካፒታሉ ከ25% እንዳይበልጥ የሚጥል ገደብን ጨምሮ የብድር ውል ድግግሞሽ መጠን ላይ ገደብ አስቀምጧል። በአዲሱ የብድር ድግግሞሽ ገደብ ለአጭርና ለመካከለኛ ጊዜ ብድሮች አምስት ጊዜ ይፈቅድ የነበረውን ከ3 ጊዜ እንዳይበልጥ አድርጓል። እንዲሁም ለረዥም ጊዜ ብድር እስከ ስድስት ጊዜ ይፈቅድ የነበረውን የብድር ውል ድግግሞሽ ከአራት ጊዜ እንዳይበልጥ ገድቧል። በ9 ወራት ውስጥ ከ180 በላይ የሚሆኑ ህጻናት በጉዲፈቻ ቤተሰብ ማግኘታቸውን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ቢሮው ህጻናትን ከአስከፊ ህይወት ለመታደግ በጉዲፈቻ አደራ የማሳደግ ተግባር እየተለመደ መምጣቱን ገልጿል። በአሁኑ ወቅትም በአደራ ህጻናትን ለማሳደግ ከ200 በላይ ቤተሰቦች ፈቃደኛ ሆነው እየጠበቁ እንደሆነም ቢሮ አስታውቋል። የውጭ ሀገር የጉዲፈቻ አሰራር ከተቋረጠ በኋላ በሀገር ውስጥ ጉዲፈቻ 1546 ህጻናት ቤተሰብ ማግኘት እንደቻሉ ተመላክቷል። በወንጀል ተግባር ውስጥ ገብተው የተገኙ ህጻናት ማቆያ በሆነው የታዳጊዎች የተሃድሶ ተቋም የሰብአዊ መብቶች አያያዝ ላይ ክፍተቶች መኖራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በተቋሙ ውስጥ ጥበቃ የማግኘት፣ ቅሬታ የማቅረብ፣ የሴቶችና አካል ጉዳተኞችን ልዩ ፍላጎት ያገናዘበ መሰረታዊ አገልግሎት የማግኘት እንዲሁም የትምህርት፣ የጤና፣ የጨዋታና የመዝናኛ አገልግሎቶችን የማግኘት መብቶችን ከማረጋገጥ አንጻር ክፍተቶች መኖራቸውን ኮሚሽኑ ባደረግኩት ክትትል አረጋግጫለሁ ብሏል። በዚህም የሰብአዊ መብቶች መርሆዎችና ድንጋጌዎችን ያከበረ እንዲሁም ዓለም አቀፍ መመዘኛዎችን ያገናዘበ አያያዝን በማረጋገጥ ህጻናቱ በመልካም ባህሪ ታንጸው ወደ ማህበረሰቡ የሚቀላቀሉበት ሁኔታ እንዲመቻች ኮሚሽኑ ምክረ ሀሳቡን አቅርቧል። በሱዳን የዳርፉር ግዛት ዋና ከተማ በሆነችው አልፋሽር የጦር ወንጀልንና ሰብአዊነት ላይ የተፈጸሙ ወንጀሎችን በሚመለከት የቀረቡ ክሶችን በመመርመር ላይ መሆኑን ዓለም አቀፉ የወንጀል ችሎት አይሲሲ አስታወቀ። የችሎቱ ዋና አቃቤ ሕግ ካሪም ካህን እስካሁን ለቢሮአቸው የደረሱ ማስረጃዎች የሀገር ውስጥ ተፈናቃዮችን ጨምሮ በሲቪል ሕዝቦች ላይ ጥቃቶች መቀጠላቸውን ገልጸዋል። አስገድዶ መድፈርን ጨምሮ የተስፋፋ የጾታ ጥቃት መድረሱንም የተላኩት ማስረጃዎች እንደሚያሳዩ ነው አቃቤ ሕጉ የገለጹት። የደቡብ አፍሪካው ኢንካንታ ፍሪደም ፓርቲ ጥምር መንግስት ለመመስረት መስማማቱን አስታወቀ። ላለፉት 30 ዓመታት ደቡብ አፍሪካን የመራው ኤኤንሲ ፓርቲ ጥምር መንግስት ለመመስረት ለሌሎች ፓርቲዎች ያቀረበውን ጥሪ እንደሚቀበል ያስታወቀው ኢንካንታን ፍሪደም ፓርቲ ጥሪውን የተቀበለ ሁለተኛው ፓርቲ ሆኗል። በዚህም ደቡብ አፍሪካ ጥምር መንግስት ለመመስረት ተቃርባለች። ዲሞክራቲክ አሊያንስ ፓርቲ በቀዳሚነት ጥሪውን መቀበሉን ያስታወቀ ተፎካካሪ ፓርቲ መሆኑ የሚታወስ ሲሆን፣ የሶስቱ ፓርቲዎች ጥምረት የምክር ቤቱን አብላጫ ወንበር ለመቆጣጠር በቂ መሆኑ ተነግሯል። ከፍተኛ ወታደራዊ አመራሩ በእስራኤል መገደሉን ምክንያት ያደረገው ሂዝቦላህ በእስራኤል ላይ ሰፊ ጥቃት ሊፈጽም መሆኑን አስታውቋል። በከፍተኛ አመራሩ በኩል አቋሙን ያሳወቀው ሂዝቦላህ ትላንት ረቡዕ በሰሜናዊ እስራኤል ሮኬቶችን ማስወንጨፉንም ተናግሯል። ሂዝቦላህ ያስወነጨፋቸው ሚሳኤሎችና ሮኬቶች የእስራኤልን የጦር ሰፈር ኢላማ ያደረጉ መሆናቸው ቢነገርም ስለደረሰው ጉዳት ግን እየተባለ ነገር የለም። ከጥቅምት ወር ጀምሮ እስራኤል በሊባኖስ ባደረገችው የጦር ድብደባ ከ400 በላይ ሰዎች የተገደሉ ሲሆን አብዛኞቹ የሂዝቦላ ወታደሮች መሆናቸው ተዘግቧል። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ቀን።